መጣ የራህመት ወር ይላል። አላህ በባሮቹ ወዶ ያጸደቀው፣ ሄዶ እስከሚመጣ ኸልቁ የሚናፍቀው፣ ከዘካ ቀጥሎ ጌታችን ያዘዘን አራተኛው ሩኩን የኢስላም ማዕዘን። ወር ቀናቶች አልፈው ዘመን ተወርውሮ በጌታችን እዝነት መጣ ዓመቱን ዙሮ። የምንጾመው ያድርገን እንደ አምናው ዘንድሮ፣ መስፈርቱን አሟልተን በሕይወት አኑሮ፣ ሰቆቃና ዋይታ ሳንሰማ ሮሮ፣ የተቃረነውን ጌታችን አስታርቆ፣ በተውሂድ በተውበት በሱና አልምቆ፣ በእፎይታ በእርካታ በደስታ አፍለቅልቆ፣ እውቀትና እርጋታ ጥበብ አሳውቆ፣ ከእዝነቱ ችሮታ ከወንጀል አርቆ፣ ያለፈውን ስህተት በራህመቱ ፍቆ፣ ቢድዓና ሽርክን ከሰው ልጅ ውስጥ አጥቦ፣ በተውሂድ በሱና በኢባዳ አስውቦ ክብርና ሞገስ ጸጋውን ደርቦ፣ በነቢዩ ፈለግ ጾምን እንድንሸኘው አላህ ያድርግልን እንደምንመኘው። በቀደምት ህዝቦች የተደነገገ፣ በፍቅር በናፍቆት በእኛ የሰረገ፣ የኢስላም እምነት ከአላህ የጸደቀው፣ ነቢያት የጾሙት መስፈርቱን ጠብቀው፣ ሰለፎቻችንም በክብር ያላቁት፣ በ6 ወር ቅርበት የሚጠባበቁት፣ ክብርና ማዕረጉን በጥልቀት የሚያውቁት፣ ይህ ነው ኸይሩ ሽሁር የሁሉም እንግዳ፣ የኢስላም ማዕዘናት ጠንካራ ግድግዳ። ብዙ የታሪክ ጀብድ የተፈጸመበት፣ ብዙ ዘመቻዎች የተካሄዱበት፣ የአላህ እርዳታ በድል የገቡበት፣ የተከናወነው የበድር ዘመቻ አላህ የሰጠበት ለጠላት ፍራቻ፣ ሰበብ ያደረገው ለሙስሊም ጡንቻ፣ ሙስሊሙ በደስታ ልቡ የናኘበት፣ የተውሂድ ባንዲራ በግልጽ የታየበት፣ በ17ኛው በጾም መያዛችን፣ በሁለተኛ ዓመት በዓመት ሂጅራችን፣ ጠላትን ደምስሰው ውዱ እስላማችን፣ አላህ በእዝነቱ ባሮቹ ረድቶ፣ የጠላትን አቅም አላሽቆና ሟምቶ፣ በድር ታሪክ ሆኗል ሙስሊም ተደስቶ። ሰሃባው በድል ላይ ድል እየተጋራ ድል እየተጋተ፣ አሁን ይቅርታ፣ በስምንተኛው ዓመት መካ ተከፈተ። አልሐምዱሊላሂ የድል ወር ነው ወቅቱ። ዛሬ ላይ ሙስሊሞች በሉ ተበራቱ፣ ኢባዳን እናብዛ፣ ጭቆና እንዲጠፋ፣ ባጢል እንዲወገድ፣ ተውሂድ እንዲስፋፋ። የተቡክ ዘመቻ በድል ተጠናቋል። ረመዳናችን በታሪክ ደምቋል። ድል ተቀዳጅተን አላህ ድል ወፈቀን። እምነቱ ምቹ ነው የለውም ሰቀቀን። በሂጅራ አቆጣጠር በ10ኛው ዓመት ክህደት ተቀበረ፣ ቅርሱ ወደመበት። በ8ኛው ዓመት በ15ኛው ቀን ኻሊድ ኢብኑ ወሊድ ዑዛን አላቀቀን። በ10ኛው ዓመት በሂጅራ ቆጠራ ተቡክ ተተከለ የኢስላም ባንዲራ። ብዙ ታሪክ አለን ብዙ የዲን ቁንጮ፣ ምቾት ጥርት ያለ የሌለው ቁረንጮ። በዚህ ግሩም ወር ውስጥ የጌታ ቃል ወርዷል። እጅግ ብዙ ጠላት እስልምናን ወዷል። ሊያጠቃ የመጣ ሐቅን አውቆ ለምዷል። የኢስላም እውነታ ክህደት ተክዷል። በረመዳን ሰበብ ብዙ ሰው ተዋዷል። ብዙ የአላህ ባሪያ ወደ መስጂድ ማልዷል። ብዙ አመፀኛ ወደ ኸይር ነጉዷል። ኢስላም በታሪክ ውስጥ ሙሉ ፍትህ ፈርዷል። ረመዳን ጋር ግን በልዩ ሁኔታ ብዙ ሰርቶበታል የዓለሙ ጌታ። ምንም እንኳን ክብሩን ዘርዝሬ ባላውቀው የረመዳን ወር አላህ ነው ያላቀው። እሱ ነው በአዘል ስሙን ያደመቀው። እስኪ ተዘጋጅተን ጸንተን እንጠብቀው። እናማ ወገኔ የአማኝ መነቃቂያ እጅግ ግዙፍ power፣ በሉ እስኪ እንዘጋጅ መጣ የራህመት ወር። በሉ እስኪ እንዘጋጅ መጣ የራህመት ወር። ወሰላሙ አለይኩም።